ቪዲዮ post ላርግ ወይስ upload ላርግ? Upload ወይስ post? Post, upload, upload, post። Well family፣ ይሄ የጃ family ነው or ነሲ ቲዩብ ዩቲዩብ ቻናል ላይ ወዳጆቼ ሁላችሁም ይህን channel subscribe እያደረጋችሁ አብራችሁን ቆዩ ስል በትህትና ጋብዛለሁ። ዛሬ የምናወራው እንግዲህ ቲክቶክ ላይ ቪዲዮ ለምንድን ነው post የምናረገው? ስንት ሰዓትስ post እናደርግ? መቼ post እናደርግ? Post የማድረግ ጥቅሙ ምንድን ነው? Post ባናረግስ? እነኝን የመሳሰሉ ሀሳቦች ዛሬ በደንብ እናወራለን። In detail ግን technical issue ግን እንዴት post እንደምናደርግ ስልክ edit እያደረኩ አሳያችኋለሁ። አሁን ላይ ግን እቺን ሀሳብ ብቻ ነግሬያችሁ እንመለሳለን። መጀመሪያ ግን ይህን channel subscribe አድርጉ። ይህን መረጃ ለጓደኞቻችሁ share ማድረግ እንዳትረሱ። ይመቻችሁ። እንደነገርኳችሁ ቪዲዮ post ማድረግ ጥያቄ የሌለው በጣም አስፈላጊነቱ ደግሞ ያየለ ለ follow ም ለ view ም ለእውቅናም ለምናምንም ጥቅሙ በጣም ከፍ ያለ ነገር ነው። ምን ቪዲዮ post ማድረግ፣ ቪዲዮ upload ማድረግ ምን ላይ whatever is ቲክቶክ ላይ፣ ኢንስታ ላይ፣ ዩቲዩብ ላይ፣ every platform ላይ ቪዲዮ upload ማድረግ ጥያቄ የሌለው ነገር ነው። So upload ካላደረጋችሁ system ኡ or ደግሞ ዩቲዩብ፣ ቲክቶክ፣ ኢንስታ እንዳላችሁ እንኳን assume አያደርግም። እይታችሁ ራሱ እየቀነሰ that's why ያለምንም ጥርጥር ቪዲዮ post ማድረግ አለባችሁ። ጥቅሙ ይሄ ነው። ጥቅም ስለሌለው ጥቅሙ ምን እንደሆነ ብለን መግለጽ ከባድ ነው። ብዙ ጥቅም ስላለው that means ለምሳሌ ይሄ ማለት ምን ማለት ነው? አንድ ሰው መሬት ብዙ መሬት ኖሮት ባልዘራ ምን ይሆናል እንደማለት ነው። ቲክቶክ ኖሮ ዩቲዩብ ኖሮ post አለማድረግ ማለት ብዙ መሬት ኖሮ፣ ብዙ የእርሻ የልማት መሬት ኖሮ ባልዘራስ ብሎ እንደማሰብ ነው። ገብቷችኋል አይደል? ብዙ መሬት አለኝ፣ ስለዚህ በቃ እነሱ የኔ ናቸው ምናምን ብለህ በኩራት እንደው ሲያሰኘ ለእንትን ምናምን መሸጥ፣ ለሌላ ሌላ issue መሸጥ። ስለዚህ ወዳጆች ምን እያልኩ ነው? ቪዲዮ post ማድረግ በጣም ጥቅም ስላለው እናንተ ሁላችሁም እናንተን multiply የምታደርጉበት ነው። ሰዎች የእናንተን ስራ content የሚያዩበት ነው። ስለዚህ ይህንን በመረዳት መቼ post እናድርግ የሚለውን ስናይ ብዙ ጊዜ family ብዙ ጊዜ ቪዲዮ እሁድ ዕለት ባትፖስቱ እላለሁ። እሁድ ዕለት ብዙ ሰው ቪዲዮ post ስለሚያደርግ YouTuber ም ከሆናችሁ TikToker ም ከሆናችሁ ቪዲዮ በብዛት post ባታደርጉ እላለሁ። መቼ? እሁድ ቀን። እሺ መቼ ቪዲዮ post እናርግ፣ ስንት ሰዓት post እናርግ ካላችሁኝ እኔ በጣም እንትንም ብለው ማክሰኞ፣ ሐሙስ እና ቅዳሜ ቪዲዮ post ቢደረግ በጣም አሪፍ ነው። እናንተ የእናንተን analytics እዩት። የእናንተ ጓደኞች መቼ free እንደሚሆኑ፣ መቼ እንደሚመቻቸው ምናምን timing ኡን online ስንት ሰዓት እንደሚገኙ እሱን ካያችሁ በኋላ ቪዲዮአችሁን post አድርጉ። ስለዚህ እንደኔ ማክሰኞ፣ ሐሙስ እና ቅዳሜ ቪዲዮ post ብታደርጉ በእነኚህ ሶስቱ ቀን አሪፍ ነው። ስለ ሰዓት ካነሳን አይቀር ደግሞ sorry፣ ስለ ሰዓት ካነሳን አይቀር መቼ ስንት ሰዓት ላይ ቪዲዮ post እና ካላችሁ ብዙ ጊዜ እኔ የኔን post የማደርገው ለምሳሌ ከ7 ሰዓት እስከ 8 ሰዓት ተኩል ነው እኔ ቪዲዮ post የማደርገው ቀን ቀን ከሆኑ የኔ ጀለሶች አሉት። በፊት ላይ ቲክቶክ ስጀምር የኔ ጓደኞች or ደግሞ የኔ friend ኦች የኔ followers ኦች የሚመጡት በዛ ሰዓት ነው። ከዛም በኋላ ደግሞ ከ10 ሺህ ምናምን ከ11 ሺህ ምናምን አካባቢ ሲደርስ follower ኤ የቲክቶክ ማለት ነው ሲደርስ የ followers ኦች ወደ ተመለሱ ወደ ማታው shift በዛ። 5,000 ምናምን ሰው 4,000 ምናምን ሰው ብዙ ጊዜ ማታ 3 ሰዓት ላይ ይገባል። ስለዚህ የቀኑን ደግሞ የምሳውን ሳየው 2,000 ሰው ምናምን ሆነ። ስለዚህ average quality ው ይበልጣል፣ የማታው ላይ የሚመጡ ሰዎች ይበልጣል። ስለዚህ ማታ ላይ post ላድርግ ብዬ ማታ ወሰንኩ። ስለዚህ ከዛ ቀን ጀምሮ እስካሁንም እኔ post የማደርገው 3 ሰዓት ነው። Analytics ኣችሁን እዩ። ግን by default ግን ሰዓት የቱ ጋር ነው? ሰዓት እንዴት ነው? የትኛው ሰዓት ይመቻል ካላችሁኝ ማታ ከ2 ሰዓት እስከ 4 ሰዓት፣ ቀን ደግሞ ከ7 ሰዓት እስከ 8 ሰዓት ተኩል። ጠዋት ጠዋት ትንሽ ያስቸግራል። ጠዋት ጠዋት ያስቸግራችኋል። ጠዋት post ባታደርጉ ብዬ እመክራለሁ። እንግዲህ በዚህ ሰዓት post አድርጉ። መቼ post እንደምታደርጉ ቀኑን ከነገርኳችሁ፣ post ማድረግ ደግሞ አስፈላጊነቱ ይህን ያክል በጣም ጥቅም አለው ብዬ ካልኩኝ፣ ምክንያቱም follow ቤት ገብታችሁ ብዙ ጊዜ follow ታገኙና follow ቁጥራችሁ ይቀንሳል። ሰዎች engagement የላቸውም። ሰዎች እናንተ ቪዲዮ ላይ አይሳተፉ ምናምን፣ ያ account ኣችሁን በጣም ይገልባችኋል። ስለዚህ ቪዲዮ post ማድረግ ዋና ቲክቶክ ስትጀምሩ፣ ዩቲዩብ ስትጀምሩ ቪዲዮ እንደምትፖስቱ አውቃችሁ ግቡበት። አለበለዚያ አትጀምሩት። እንደኔ የምመክራችሁ እሱ ነው። ቪዲዮ የመፖሰት ብቃት ከሌላችሁ፣ ቪዲዮ የመፖሰት እንዲህ ሞራል ከሌላችሁ አትፖስቱ፣ አትጀምሩ። Content social media so post ማድረግ ጀምሩ። ስለዚህ ዛሬ እንዴት post እናድርግ፣ ቲክቶክ ላይ post እናድርግ፣ ቲክቶክ ላይ እየቀረጽን post እናድርግ ወይስ የተቀረጸውን ወስደን post እናድርግ? የተለያዩ ብዙ ቪዲዮዎች እንዴት ነው በአንዴ post የምናደርገው? እንዴት ነው ብዙ ፎቶዎችን አንድ አምጥተን post የምናደርገው? እዛው ቲክቶክ ላይ ድምፅ እንዴት እንቀይራለን? የራሳችን ድምፅስ እንዴት እናስገባለን? እነዚህ የሚሉ ሀሳቦች Technical issue ዎችን አሳያችኋለሁ። አመሰግናለሁ። ይሄ እንግዲህ ነሲ ቲዩብ ነው። Subscribe፣ comment፣ share በማድረግ ቤተሰብ መሆናችሁ እንዳትረሱን። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። እንግዲህ ዳይ ወደ ቪዲዮአችን እንመለስ።